በ3 ደቂቃ ውስጥ አጭር ማስታወሻ። በውስጥህ ሁለት ሰዎች አሉ። አንድ ጊዜ አንድ ሰው ወደ አንድ ሱቅ ገባና ዕቃ ከገዛ በኋላ በጣም በመቸኮሉ መልሱን ተቀብሎ ወደ ቤቱ ሄደ። ወደ ቤቱ ሲደርስ አንድ ጓደኛው እቤቱ ነበርና ከእሱ ጋር ሰላምታ ከተለዋወጠ በኋላ ገንዘቡን ሲቆጥረው ጭራሽ ዕቃውን ለመግዛት ከከፈለው ከሰጠው ገንዘብ የበለጠ መልስ ተሰጥቶት አገኘው። በጣም ደንግጦ ለጓደኛው ነገሩን ከነገረ በኋላ ሄጄ መመለስ አለብኝ ይሄን ገንዘብ ሲል ጓደኛው ታሾፋለህ እንዴ? እጅ ላይ ድረስ ገንዘብ ሲመጣልህ እንዴት ሄደህ ትመልሳለህ አለው። ይህም ሰው ለጓደኛው ይህንን ገንዘብ ካልመለስኩ ማታ ስተኛ በውስጥ ያሉ ሁለት ሰዎች አሉ። አንዱ እንኳን ወሰድክ ሲለኝ፣ ሌላው ደግሞ እንዴት ትወስዳለህ ብሎ ሲጨቃጨቁ እንቅልፍ አያስተኙኝም፣ ስለዚህ መልሼ ባርፍ ይሻለኛል አለ። ታላቅ ማስተዋል ነው። ውስጥ የሚገኙ ሁለት ሰዎች የሚጨቃጨቁበትና እረፍትና እንቅልፍ የነሱህ ነገር ምንድን ነው? ያንን ለማወቅ ለህሊናህ እድል ብትሰጠው ጊዜ ሳያባክን ይጠቁመሃል። ያ የሚሆነው ህሊናህን በትክክለኛው መንገድ አሰልጥነኸው ከሆነ ነው። ስለዚህ ማድረግ ያለብህ ልክ በታሪኩ ላይ እንደተገለጸው ሰው ሄደህ ያንን ህሊና የታገለበትን ነገር ማስተካከልና መስመር ማስያዝ ነው። የሰራኸውን ስህተት ለመጠቆም ከፈጣሪ የተሰጠህ አንድ ብቸኛ ስጦታ ህሊና ይባላል። ይህን ህሊና ከምትዘጋው ሰውን ብትዘጋ ይሻልሃል። ይህን ህሊና ከምትጥለው ንብረት ብትጥል ይሻልሃል። ይህን ህሊና ትተኸው ተቃራኒውን ከምትኖረው ከብዙሃን ተቃራኒው ብትኖር ይሻልሃል። ይህንን የህሊና ጉዳይ ተግባራዊ ለማድረግ ሶስት ነገር ጣል ላድርግልህ። የመጀመሪያው ህሊናህን በትክክለኛ ነገር አሰልጥን። ህሊናህ ላልሰለጠነው ነገር ቀይ መብራት አይሰጥህም። ለሰለጠነው ነገር ነው። ክፋት መልካም ነገር የሚመስላቸው ሰዎች ከዚህ መርህ የተነሳ ነው። ስለዚህ ህሊናውን በትክክል ማሰልጠን አስፈላጊ ነው። ሁለተኛ፣ ከህሊና ጋር ታግለህ ለማሸነፍ አትሞክር። ህሊናህ ሲጠቁምህ ምላሽ ስጠው። ሶስተኛ፣ ለህሊናህ ብለህ በኖርከው ኑሮ ምክንያት በፍጹም አትጸጸት። ለህሊና ብለህ በወሰንካቸው ውሳኔዎች ምክንያት በፍጹም አትጸጸት። ዝነኛ ባያረግህም ጠላት ቢያበዛብህም ለህሊናህ ኑር። ሌላ ሀሳብ ይዤ እመጣለሁ። ሰላም ይግጠመን።